ለመጨረስ ነበረ ገባሽ? ከአንቺ ጋርም የተነጋገረው አይነት ነገር ያው ስሜታዊ ሆኖ ንዴት ሊሆኑ ያወራው ነው እንጂ ያው የሰው ልጅ ደግሞ ተናዶ የሚያወራው normal ሲሆን አንድ አይደለም። አንደኛ ነገር ደግሞ ወንድሜ ሌባ አይደለም። እሷም ሰላም customer ኡ ነች፣ የብዙ ጊዜ customer ኡ ነች። አጋጣሚ ስራ ተበላሽቶበት ነው ይሄ አይነት ነገር የተፈጠረው እንጂ ወንድሜ አንቺ እንደምታስቢው አይነት ወንድም አይደለም። ገባሽ አይደለ? እና ያው አንቺም ሀቢባ በ personal መጀመሪያ personality ነበረ በውጭ አውርቶ ከዛ ወደ ሚዲያ ማምጣት የነበረብሽ ብዬ አስባለሁ። እኔ ገባሽ አይደለ?
ትክክለኛ ነገር ነው ያደረኩትኝ። ትክክለኛ ከማንኛውም ሰው ጋር የማደርገውን ነገር ነው ያደረኩትኝ።
ከሰላም ጋር ያለው አይነት ነገር ዛሬ አይደለም የላከላት
እሱ ልጆቼ ላይ ቤተሰቤ ላይ ዝቶብኛል። ራሱ እዚህ ጋር ይምጣና በቪዲዮ
አይደለም ሀቢባ፣ አንዴ አንዴ ብቻ እኔ ላውራና ያው አንቺ ጋር ያለው እኮ አንዴ ሀቢባ ይመጣል። እኔ ያለውን አይነት ነገር ለፈለግኩ ነው። አንዴ ብቻ አዳምጪ። ምን አይነት ነገር ያው እኔ ከኔ ጋር ጨርሳለች። ሲቀጥል ደግሞ ያው አንቺም ቤተሰቦችን እለጥፍብሃለሁ ስላልሹ ነው። እኔም ቤተሰብ እንዳለሽ ኢትዮጵያ አትርሻለሽ እንጂ እንደዚህ የሚያደርግ አይደለም ወንድሜ።
የራሱ ፎቶ ነው። Even እሷ Even እሷ ሚስቱ ያለችበትን ፎቶ ስትለጥፍ በጣም
ገባሽ አይደለ? እለጥፍብሃለሁ አለ
Even እሷ ሚስቱ ያለችበትን ፎቶ ስትለጥፍ nervous ሆኜ ነው nervous ሆኜ ነው ያስቆረጥኳት።
እኮ ይኸው ቪዲዮ record
Record ኡ አለ። Nervous ሆኜ ፎቶውን ቁረጪ፣ ፎቶውን ቁረጪ፣ የባለቤቱ ብቻ ነው ብርሽን የበላው አካል ፎቶ ብቻ ነው የሚለጠፈው ብዬ ያስቆምኳት እኔ ነኝ። ስለዚህ አሁን አንተ እዚህ ጋር መተህ መናገር መብት የለህም። የተሳደበው የዛተው ወንድምህ ነው። እሱ ይምጣና ይናገር።
ምናልባት ቪዲዮ እኛም ለመታየት ምናምን ፈልገን ሳይሆን የአቡ ቤት አብዛኛው ጊዜ ስለምናውቅ ማህበራዊ ሚዲያ ላይም ስለምንሰራ በቪዲዮ ነው የምታስወጣው ጉዳዮችን እና በኃይሉም አንተም በቪዲዮ እንደኛው ብትወጣ የመታየት ሱስ ኑሮብን አይደለም በቪዲዮ የወጣ ነው እና ከቻልክ አንተም ራስህ በቪዲዮ ብትወጣ ማውራት የሚያስችልባት
ይቅርታ ቅልቦች ይመስለኛል እንትን የለውም፣ full አይደለም፣ እንትኑ በቂ አይደለም። ቪዲዮ ለመክፈት በቂ እንትን የለውም።
ራሱን ወክሎ ማውራት አይችልም። ሰላምዬ፣ ሁሉም ራሱን ወክሎ ያውራ ውዴ።
አልታይም ነው አቡ?
ትታያለህ።
ሰላም እኮ ኔትወርክ እንኳን እንዲያነቀን የወጣንበት ምክንያት እየነገርኩኝ እያብራራው ነበር። ስለዚህ በቪዲዮ ከቻልክ ብትወጣ ከዛም ሲጨ እንትን ሲል ደግሞ ምናልባት ቆይ ጠብቀኝ።
Mute ነው ድምፅክን አብራው። Mute ነው ድምፅክን ክፈተው፣ አይሰማም።
ይሰማል አሁን?
አዎ አሁን ይሰማል። ቪዲዮ
ይሰማል አሁን?
አዎ ይሰማል።
የረዥም ጊዜ customer ኡ ነች። እኔ ራሱ ብዙ ነገር ተባብሬያታለሁ። እሷንም ገባሽ አይደለ? እንደዚህ የሚያደርግ አይደለም ወንድሜ፣ ወንድሜ ሌባ አይደለም። ገባሽ? አንድ ነገር ሰው ሌባ የምትዩ ሰርቆ የጠፋ ወይ ደግሞ ያን ነገር አላደርግም ያለ አላስገባም ያለ ወይ ስልኳን የማይመልስ ያለ ሰው ሌባ ብትይ ችግር የለውም። እሱ ታገሽኝ፣ ከባለቤቷ ጋር አውርቷል። ታገሽኝ በዚህ ቀን አስገባላታለሁ ብሎ ከባለቤቱ ጋር አውርቷል። ገባሽ አይደለ? እሷም እኔም አውርቻታለሁ፣ ባለቤቱንም አውርቻለሁ። ቀን ስጠኝ ብሏል፣ ይገባላል። ስራ ተበላሽቶበት ነው። በቃ ማንኛውም ሰው ስራ ሲሰራ የሚያጋጥመው ችግር አለ። ለዛ ነው ተረዳሽኝ አይደለ? ስለዚህ አሁን እሷንም የተናገራት ሳይዝ ሆነሽ ነው ነገሩን ገባሽ? ገባሽ አይደለ? ለእሷም እኔ እንትን ብዬላታለሁ። ለአንቺም ደግሞ ለላ እንዳይሆን እኔ ገብቼ ማውራሽ። ስለዚህ ለላከልሽ voice እኔ ይቅርታ ጠይቅሻለሁ። ለእሷ ደግሞ አይደለም ያን ስራ የሚሰራ ሁሉም ምን እንደሚሰራ እናውቃለን። ገባሽ አይደል? የሆኑ ያን ስራ የሚሰራ የለም። ወንድም የሌባ አይደለም። ማንም ሰው የሚሰራውን ስራ ነው የሚሰራው። ባለቤቷም አውርቶት እኔ አውርቼዋለሁ። እኔ እሺ እጠብቃለሁ ብዬዋለሁ። ከባለቤቴ ጋር ስላልተግባቡ ነው ይሄ ነገር የሆነው።
ቲክቶክ ላይ ሳይወጣም እኮ እንደዚህ ሳይ post በውስጥ የሚያልቅ ጉዳይ ነው። እና ያው አንቺም ሌባ እንደዚህ የተባለው ነገር ለዛ ነው እሱ ስሜታዊ ሆኖ እንደዚህ ያለሽ እንጂ እንደዚህ የሚያደርግ አይደለም። አስራ ምናምን ዓመት ዱባይ ላይ ሰው ይኸው አንድ ነገር እ? እ?
እኔ እሱን ሌባ ያልኩት
ይኸው ምን እንደሆነ ታውቂያለሽ? ይኸው አለች። እኔ በሰላም ፊት ነው አይሰማም።
ኔትወርክ ጥሩ አይደለም። ኔትወርክ ይቆራረጣል። እኛ ሌባ ብለን ፎቶውን እሷ እኔ ቤት እንድትለጥፍ የፈቀድኩላት ፎቶውን የለጠፈችው አልመጣም ብሎ ከተሳደበ ከዛተ በኋላ ነው። እኔና ቤተሰቦቼ ላይ ከዛተ በኋላ ነው።
አይደለም
ረጁ ላይም
እኮ አሁን ምን እንደሆነ ታውቂያለሽ? አሁን ሲደወል እንኳን አንዴ ላውራ፣ ሲደወል እንኳን private ተጠይቆ private እንደዚህ እንደዚህ ያለች ልጅ አለች እና በውስጥ ትጨርሳላችሁ ወይ? በቃ እሷ እኔ ጋር መጣለች። ይሄን ነገር በውስጥ ትጨርሳላችሁ ያለው አይነት ነገር እሷ ቪዲዮ post አደርጋለሁ ብላለች። ምንድን ታስባለህ ተብሎ በውስጥ ነው፣ በውስጥ ተጠይቆ በውስጥ የሚጨርስ አይነት ነገር በ private ያልቃል። ገባ? እች ልጅ ዛሬ አይደለም በሱ የላክ
ብዙ ስላወራ ከአንዴ እኔ ልንገርክ፣ በውስጥ ላልከው መጀመሪያ በውስጥ የላኩበትን ዋትሳፕ voice ማሳየት እችላለሁኝ። በውስጥ ጠይቄው በውስጥ አልመጣም ስላለ ነው። ሲደወልለትም ስለተሳደበ ነው። እሷ ፎቶውን በቤቴ
እዩ ሲደወልለት ባይገርምሽ ተኝቶ ነበር። ተኝቶ አንቺ ማን እንደሆንሽ አላወቀም። ማን እንደደወለለትም እኔ ስጠይቀው ገባሽ save ያልሆነ ቁጥር ነው የወጣለት። እንዲህ እሱ ቲክቶክ አይጠቀምም። ቲክቶክ የለ፣ ቲክቶክ ላይ ግባ ስትለው ማነሽ እንትን የምትለው ብሎ ነው የተናገረው። ገባሽ አይደለ? ለዛ ነው ስላላወቀ ነው ያ ነገር የተፈጠረው happen ያደረገው እንጂ አንድ ነገር ደግሞ ምነግርሽ ሀቢባ፣ እዚህ ጋር ሰው መልካም ነገር እዚህ ስንቶቹን ስራ ያስገባ፣ ስንቶቹ ተቸግረው አግዞ ገንዘብ ሰጥቶ ስራ አስገብቶ ከአንድ ሰው አንድ ገንዘብ አይቀበልም ወንድሜ፣ ገባሽ አይደለ? ብዙዎችን ስራ ያስገባ ሰው ነው። ብዙዎች ሲቸገሩ የደረሰ ወንድሜ ነው። ገባህ? ስለዚህ ምን አለ አንዳንዴ እንኳን ሰው እንደዚህ ጥሩ ነገር ሲሰራ ይሄ ሰው ጥሩ አድርጎልኛል እስኪ አመስግኑልኝ ብሎ ሰው አያወጣም። ትንሽዬ ችግር ሲመጣ ያን ነገር አውጥቶ ሰው አደባባይ ላይ ለመናገር ለመተቸት ነው ሰው እንትን የሚለው። ስለዚህ ሰላምን ብትሆን የረጅም ጊዜ customer ኡ ነች። ብዙ ነገር አድርጎላታል። ተቸግራ በዱቤ አስገብቶላት መልሳ ከፍሏለች። ብዙ አይነት ነገር የተባበረ ዛሬ አይደለም። እኔ ታማ ራሱ ሄጄ ወስጄ ሆስፒታል የታከመች ሰው ነች። አድርሻታለሁ። ይኸው እዛው በፊት ለፊቷ ነው የምነግርሽ። ገባሽ? አንዳንዴ ከአንድ ሰው ብቻ ሰምተሽ ወጥቶ አደባባይ ላይ ማውራትና የአንድን ሰውን ገባሽ ሌባ ለማለት ትንሽ ይከብዳል። እና ወንድሜ አሁንም
ረጅም ሰዓት እድሉን ሰጠውክ፣ ልታቆም አልቻልክም፣ ልትጨርስ አልቻልክም። አንድ ነገር ልንገርክ። መጀመሪያ በውስጥ አውርቼ እኔ ሁሉን ነገር በእርጋታ በደንብ ሚዛናዊ የሆንኩ ሰው ነኝ። መጀመሪያ voice አድርጌለት በውስጥ ከዛ ስልክ ደውለንለት ገደል ግቡ ብሎ ተሳድቦ አጸያፊ ስድቦችን ዋትሳፕ ላይ ተሳድቧል። አስተላልፍ ያለው ወደ ህግ አካላት ዝቶብኛል። ከኔ አልፎ ልጆቼ ላይ ሳይቀር ዝቷል። ትክክለኛ ጥሩ ሰው የሚባል ሰው ዛቻ እስከ ቤተሰብ ድረስ አንቺ ከሀገር ውጭ ብትሆኚ ኢትዮጵያ ቤተሰቦች አሉሽ ደም እንባ ነው ማስለቅስሽ ምናምን ብሎ እንደ ማፊያ ለምንድን ነው የሚዝተው? ምንድን ነው የሁሉ ደረጃ የሚያዳርስ ነገር? አንተ mute ነክ። አሁን አንተ ረጅም ሰዓትን የ mute አድርጌልህ እያወራህ ነበር። አንድ ሁለተኛ ነገር 8 ወር ሙሉ ያልሰጣትን ብር ዛሬ ሚዲያ ላይ ሲወጣ በአንድ ቀን ክፍል ለምን አደረገ? በውስጥ ቢሆን ኖሮ ይከፍል ነበረ። 8 ወር ሙሉ ሲለመን ለምን አልከፈለም? ምን ታመጣላችሁ? ምንም አታረጉ።
አንዴ ላውራ።
እኔን አላወራችኝም እሷ እኮ ገባሽ?
አይ ቆይ በኃይሉ አንዴ ይቅርታ ይቅርታ፣ ቆይ አንዴ በኃይሉ ይቅርታ።
እንደዚህ አይነት ችግር ሲኖር
እውነት ለመናገር ማለት ነው እዚህ ጋር አንተ ነህ በጣም እንትን ያልከው እንጂ እስካሁን ድረስ ሲጀመር እሱ አላወራኝም። ምንም ነገር ያለው ነገር የለም። ማለት ተሸፋፍኖ እንዲያልፍ አልፈልግም። ምንም አይነት ነገር 8 ወር ሙሉ ጠብቄዋለሁ። ገደል ግቢ ምንም አታመጭም ማለት ያው እዛ ሀገር ላይ በነበርኩበት ሰዓት ብዙ ነገር አድርጓ ብዙ ነገሮችን እንትን ብለናል። ግን እኔ ሀገር ስለገባ ገደል ግቢ ምንም አታመጭም ሲኖረኝ ነው የምሰጥሽ ብሎ ነው ያኔ block ያደረገኝ ማለት ነው። ከዛሬ 6 ወር በፊት ይሄ ነገር ተሸፋፍኖ የቆየው 6 ወር ሙሉ ጠብቄው ነበር። ዛሬ ነገ ይልካል። እኔም ባለቤቴም 6 ወር ነው የጠበቅነው። ሲብስብኝ ነው አሁን በጣም ስላስፈለገኝ ነው።
የሌባ አይነ ደረቅ መልሶ ልብ አድርቅ አቦ ይመችሽ ማለት ነው። ወላሂ ግን የዱባይ ደላላዮች ግን ወላሂ ነፍሳችሁን አይማረው። ብቻ እኔ እንጃ ልጅቱ በጣም ነው ያሳዘነች። ግን ሀቦዬ ይመችሽ። ለቤተሰቦቿ ደግሞ መዛት አያስፈልግም። የ social media ተጠቃሚ ሁሉ እኛ የሀቡ ቲፎዞ ነን። እየመጣችሁ አታስፈራሯት። እውነቱን ነው የተናገረችው።
ሀቢባ እኮ ምንም ነገር ያለችው ነገር የለም። ጠበቃ ማቆማለች፣ እዛው ተፋለሙ ማለት ነው። ግን እውነት ስላወጣሽ ብቻ ግን እናንተ ማስፈራራት አትችሉም። እስከ ቤተሰብ ደረጃ ሂዳችሁ የአብነት ልጅ ነሽ ምንድን ነሽ? እሷ ነው social media ላይ ያወራሽ። ፈጣሪ ትዕግስቱን ስጠኝ።
ሳንቲሙ ሀቡ ጋር የመጣሁት እንጂ ዝም ብል ኖሮ ብሩ እንደማይገባ እርግጠኛ ነበርኩ። በእርግጠኝነት ብሩ አይገባም ነበር።
እኔን እኮ አላወራሽኝም። ሰላም፣ እኔን አላወራሽኝም እኮ።
ምክንያቱም ብሎ ካድርጎኛል፣ ምንም አታመጭም ብሎ ወንድም ስለሆነ አንተ እዚህ ጋር ስላለ እንድንሸነፈን አልፈልግም።
እኮ እኔን አውርተሽኛል?
ግልጽ በግልጽ
No እንዲሽፈነፈን ሳይሆን
ነበረ ስራ ሳጣ ምናምን እሱ ረድቶኛል፣ አልዋሽም፣ አልክድም፣ ረድቶኛል። አፓርትመንቴንም ከፍሎ ምን ብሎ።
ረድቶኛል ማለት ይቅርታ፣ ያው መሀል መሀል ላይ መጠየቅ አለብኝ ያልገባኝ ነገር። ረድቶኝ ማለት ከአረብ ሀገር ወደ አሜሪካ ወደ ላይ ሽቅብ ብር እየላከ ረዳሽ?
ትክክል። አዎ።
ጀግና ነው።
ረድቶኛል።
ሀቡዬ ሀቡ
አበሻ
አበሻ።
Surprise አትሁኚ። ሀቡ ብሩን ከየት ነው የሚያመጣው ወደሚለው ደግሞ ርዕስ ስንመጣልሽ shocked ነው የምትሆኘው። አስጨርሻትና ብሩን ከማን ተቀብሎ እንዴት እንደሚልከው ደግሞ በዚህ አጋጣሚ 10 ሴቶች አለን፣ 10 ነን።
ከነገርሽን surprise ኡን ታበላሸዋለች። Suspense ኣችን ጉጉታችን ይጠፋል። Just ግን ጥያቄው አረብ ሀገር እየኖረ አሜሪካ ለምትኖር ሴት ብር የሚልክ የአበሻ ወንድ አለ ወይ? ይገርማል።
በእውነት እና ከኔም አልፎ የሚገርምሽ ነገር ከዝኔ ጋርም እንደዛ ነበረ፣ ይረዳት ነበር። እሷንም ብር ይልክላት ነበር፣ ሁለት ይልኩላታል። እና በቃ ኢትዮጵያ እንገናኝ ምናምን ተብሎ እኔም ያው እግዚአብሔር ይመስገን ኢትዮጵያ ጥሩ ስራ አግኝቼ ተመርቄ ምናምን ኢትዮጵያ ሄድኩኝ። እሱን ለማግኘት ነው የኔ ዋናው ዓላማ ኢትዮጵያ የሄድኩበት፣ ቤተሰብንም ሰላም ምናምን ለማለት። ኢትዮጵያ ሂደን ስንገናኝ ስልኩ ሁሌም ይጮሃል፣ ግን ጠርጥሬውም አላቅም። ስልክ ደብቆኝም አያውቅም ምናምን፣ ወንዶች ብቻ ነው ስልኩ ላይ የሚደውሉበት ምናምን። ቤተሰብ እናት አባቱን ተተዋውቄ ምን ብዬ ግን የሆነ ነገር እንትን ይለኝ ነበር፣ ጠረጥረው ነበር። ትንሽ በጣም በጣም ጠረጥረው ነበር። ያንን ጥርጣሬ ጥያቄ ምናምን ሳነሳበት የሆነ ጊዜ ላይ ቤተሰቦቹ ጋር ምናምን ወስዶኝ፣ እንግዲህ ከ3 ከ4 ዓመት በኋላ ነው የምልሽ፣ ይሄንን ጥርጣሬ ሲመጣብኝ ምን ያደርጋል? ቆይ ቤቴ አንዴ ልውሰድሽ፣ እንደገናም የመጨረሻ ልውሰድሽ ምናምን ብሎ ቤቱ ስንሄድ ቤተሰቦቹ ተሰብስበው ጓደኞቹ ተሰብስበው የፍቅር የጋብቻ ጥያቄ ይጠይቀኛል። የሚያምር ጥሩ የሚያምር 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 ቀለበት ከዱባይ የመጣ ማለት ነው። ከዛ እሺ ብዬ እሱን ተቀብዬ ፎቶ ለጥፋለሁኝ። የእኛን ደስታ መግለጫ ፎቶ ፌስቡክ ላይ ይለጠፋል። ያኔ ነው ሳራን የተዋወቅኩት። ሳራ በውስጥ መስመር ትልክልኛለች። እንዲህ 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 ነው ልጁ፣ እኔ ያውቀዋለሁ ከኔ ጋር ነበረ።
ሳራ ማለት እሷ ሳራ ዲሮማ።
አዎ፣ እሷ እንዲህ እንዲህ ነው ምናምን ብላ receipt ትልክልኛለች። በቃ የሚያወሩትን ፎቶ የሚነሱትን። ሌላም ሴት መጣችብኝ የምትከተል፣ ተደራረቡብኝ። ወደ አምስት ስድስት ሰባት ሴቶች መጡብኝ። ለካ ልጁ ብር እየወሰደ ከነሱ ለእኔ ነው የሚላከው። ወረቀት አልኩኝ ወርቅ ምናምን እየተገዛ የሚላከው ለእኔ ነው። እናቱ አባቱ ቤት ለካ ቲቪ፣ ሬዲዮ ምናምን እንደዚህ የሚገዛላቸው በእነሱ ብር ነበረ። እና ሳራ ብቻ አይደለችም፣ የሆነች ምስኪን ልጅም ነበረች። ደውላ እኔ እንደዚህ አሳልፌ ራሴን ሰጥቼው ንጹሕ ነበርኩኝ፣ የመጀመሪያ አገባሻለሁ ብሎ ቃል ገብቶልኝ ብዙ ነገር አሳልፌ ሰጥቼው ብርም ሰጥቼው፣ እሷም እንደዚህ የምትንከራተት ምስኪን አረብ ሀገር የምትሰራ ልጅ ነች፣ ለእሱ ብር የምትሰጠው። ለካ ጅሬ የስድስት የሰባት ሴት ልጅ እየወሰደ ብሩ ለእኔ ነበር የሚላከው። አፓርትመንቱን የሚከፍልልኝ ወርቅ እንግዲህ እስካሁን አስቀምጬዋለሁ ቋጥሬ፣ ለሳራም ነግሬያታለሁኝ። ስንገናኝ ወይ እሰጣታለሁ ወይ እሸጠዋለሁ ወይ ለቤተክርስቲያን የሚገባ ነው ብዬ በጣም ገርሞኝ እሱን ደውዬ ጠየኩት። አንተ አልኩት የምትልክልኝ ብር ለካ ሴት ልጆች የለፉበትን ብር ነው ወይ ስለው ማውራት አቃተው። ምንም ሊመልስልኝም አልቻለም ልጁ። ይቅርታ እኔ አንቺን በመሀል መተዋወቃለሁ ብዬ አስቤ አልነበረም። በእርግጥ ብዙ ሴቶች አሉኝ፣ ከጀርመንም አሉኝ፣ ከአንቺ ጋርም ከደንቨርም አሉኝ፣ አዲስ አበባም አሉኝ። አዲስ አበባም ቤተሰቦችን የሚረዱ ሴቶችም አሉ። እሱ ብቻ ሳይሆን እናቱም አባቱም ወንድሞቹም ያውቃሉ እንደዚህ እንደሚያደርግ፣ በሴት ብር ነው የሚተዳደሩ።
ማለት እሱ ይሄን ያህል ምንድን ነው የሚመስለው? ይሄን ያህል ሴቶች ከተለያየ ሀገር ብር የሚልኩለት ምንድን ነው እሱ ማለት?
እኔ አልዋሽሽም፣ ልጁ በጣም ቆንጆ ነው። እኔ በውስጥ መስመር ፎቶ ቪዲዮ ምናምን አለኝ፣ እልክልሻለሁ።
እንዴ ውስጥ መስመር የሚባል ነገር የለም።
በጣም ቆንጆ።
አይጠራም እንዴ ልጁ? ፎቶ አይወጣም አይወረድም?
አረ ይወጣል፣ እልክልሻለሁ። ስሙ ብርሃኑ ነው። ቤቢ ነው የሚባለው። Bodyguard ነው።
እዛ አረብ ሀገር body ይሄ የሚያጠራጥረኝ ነበር። Bodyguard እየሰራ እንዴት ይሄን $1,000 $2,000 እንዴት ትልካለለው ነበር። Saving saving ይለኝ ነበረ። ከሰው እየተበደርኩ ነው ምናምን ነበር ብሎ እንትን የሚለኝ። ለነገሩ ጥሩ ነገር የገጠመኝ ከዚህ መሀል ምንድን ነው፣ ሳራ እዚህ ጋር ያለችው ሳራ እና ሌላ ልጅ አለች እዚህ ደንቨር የምትኖር፣ በጣም ጥሩ ጓደኛማቾች ሆንን። በጣም በጣም ከእነሱ ጋርም ሳወራ የሚገርምሽ እንዲሁም ሳራ ትንሽ ሳርዬ ትንሽ ተበልታብኛለች። እሷ በእሷ ብርም ነበረ የሚላክልኝ የነበረው ወርቆቹ በተለይ ማለት ነው። እሷ ትረዳው ነበረ።
ሳራ ዲሮማ።
አዎ፣ ትረዳው ነበር እሷ።
ቆይ ጉድ ነው የምትሰሚው እኮ፣ አስጨርሻትና ቆይ እኔ እነግርሻለሁ።
እና ለካ ስልኩ ያኔ አሁን የጠረጠርኩት ምንድን ነው፣ ሳዋራችሁ ስንት ሰዓት ነው የምደውሉለት ምናምን ብዬ ሰዓቱን ሳገናኘው ለካ በሙላ በወንድ ስም ነው የከተታቸው ሴቶቹን። እኔ ጋር ሆኖ ብሩክ፣ ሄኖክ፣ ሰለሞን ነበር የሚደውሉለት። ለካ የሴቶቹን ስም ቀይሮ ወደ ወንዶች ጓደኞች ናቸው እባክሽ እንውጣ እንውጣ እያሉኝ ነው ምናምን ብሎ ነው እንትን የሚለው። የሚገርምሽ ነገር እና ያው በጣም የሚያሳዝን ነገር ነው። ልጁ ግን ጠፋ። ከዛ በኋላ አንድ ቀን አናገርኩት፣ ጠፋ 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 ጠፋ። በቃ ሰምቼውም አላቅም፣ ምን ብዬም አላቅም። ቀያየረው ሁሉንም፣ ፌስቡክንም አጠፋ፣ ስልኩንም አጠፋ። እንግዲህ አሁን ያለበትን ቦታ እኔ በእርግጥ አላቅም። እና እኔ እዚህ የመጣሁት ልጁን ተጠንቀቁ ለማለት ነው። እኛ ብቻ አይደለንም፣ ብዙ ሴቶች ነው እንትን የሚያደርገው ብር አሳዛኝ ሆኖ ምስኪን ሆኖ እየታየ ብር በጣም ይወስዳል ከሴቶች። እንዲሁም video clip ውስጥ አለ የሆነች ልጅ አማርኛ video clip ውስጥ ከታው እያየሁት ነበረ ተገርሜ። ዘፈኑ ጠፋኝ እንጂ እንትን ለዋለሁ።
ቲክቶክ የለውም፣ ቲክቶክ የለውም።
ኧረ እልም አድርጎ አጥፍቶኛል እኔን።
አዎ፣ ግን ስሙ የቲክቶክ ስሙ ከታወቀ share እንዲያደርጉለት እና
ከሁሉም ቦታ።
አቡዬ ሳንሞት ጠይቂያት ልጁ ምን አይነት እንደሚመስል ከቻለች።
ፎቶ ፎቶ ታሳየናለች። ፎቶ ይደረጋል።
ኧረ እልካለሁኝ፣ ፎቶ አለን፣ ቪዲዮ ሁላ አለኝ፣ እልካለሁኝ ሁሉንም።
ልጁ ምን አይነት ልጅ መሰለሽ? ፌስቡክ account ላይ ስትሄጂ ምንም አይነት ነገር አይለጥፍም። የማርያም ስዕል ነው የሚያደርገው፣ የእግዚአብሔር እና ታምኚዋለሽ። በቃ ጨዋ እንኳን እንደዚህ አይነት ነገር የሚያደርግ በቃ የሚፖስተውን ነገር ብታይ ጉድ ነው የምትይው። የሚሰራውን ደግሞ ስራ ደግሞ ብታይ ደግሞ ማመን ነው የሚያቅትሽ። Like ማለት እህቶች አሉት፣ ገባሽ? እህት አለው፣ ወደፊት ሴት ልጅ ይወልዳል እና ሴት ላይ የማይደረግ ነገር በዚህ ጉዳይ ላይ by the way ቤተሰቦቹም ተባባሪ ናቸው። እናትየው ሁሉንም ነው እናቴ እናቴ የምትለው፣ ሁሉንም ነው ልጆቼ ልጆቼ ልጄ ሚስት ልጄ ሚስት የምትለው እና family አንድ ላይ ሆኖ ነው የሚሰሩት። ማለት እናቶች እኮ ትልቅ ሲሆኑ ቤተክርስቲያን ይሄዳሉ፣ ልጆች ጸሎት የሚያደርጉበት ገባሽ፣ ገዳም የሚገቡበት ምናምን time እንጂ ከልጅ ጋር አብረው ሆኖ ተባብረው ለገንዘብ ለዚህ like
ዘመኑ ተበላሽቷል አሉ በጣም ብዙ እናቶች የሴት ልጆቻቸው የሚሸቅሉ በወንድ ልጆቻቸው የሚሸቅሉ በጣም ብዙ ፈጣሪን የማይፈሩ እናቶች አሉ።
Imagine እና እሱን ነው የምልሽ።
ዘመኑ የኑሮ መወደድ ነው መሰለኝ እንደዛ ያደረጋቸው። I don't know።
ቆይ ደግሞ ይችኛዋ ደግሞ አንደኛዋ ደግሞ ጭራሽ በቤተሰብ እሷ ደግሞ ልጥራትና እዚህ ትተንፍስ፣ ምክንያቱም ሰይፉ ጋር ሄደን እንቅረብ እያለችኝ ነበር እና እዚህ መታ ብተነፍስና እሷ እንደውም በጣም ነው የተጫወተባት፣ እድሜዋንም በጣም ነው የምታሳዝንሽ። በቃ እናትየው ጋር በቤተሰብ ሁሉ ነው አጎትየው ሁሉ ነው የዳራቸው። ገባሽ? Like imagine like ምን አይነት በቃ ይሄ በጣም የሚገርም የሚገርም
ስለዚህ እናንተ ሶስታችሁ የተገናኛችሁት እሷ ለማይቲ እኮ ማይቲ ቀለበት አስሮላት በመፖሰቷ ነው ይሄ ነገር የተጋለጠው።
ሌሎችም አሉ።
እናንተ ሁላችሁም ይሄን ሰው አውቀዋለሁ ይሄን ሰው አውቀዋለሁ ብላችሁ የተገናኛችሁት እሷ በመፖሰቷ ነው ማለት ነው።
ትክክል። አዎ ትክክል። ቆይ አሁን ስለ ሰላም share ላድርግላት እኔ እስከዛ አውሪ ማይቲ።
አረ ልጁ በጣም እሱ ብቻ አይደለም። እኔ የገረመኝ ቤተሰቦቹም የሚገርምሽ ነገር እና እንዴት ነው የምታደርገው ምናምን ስል እውነቱን ራሱ ከአፉ የወጣው ምንድን ነው፣ አንዳንዴም አለ ስልኩን እኔ ለወንድሙ ይሰጧል። እኔን መስለህ አዋራቸው ሴቶቹን ብር ምናምን ይላኩ
እኔ የምላቸው ያ ጀማ የዱባይ ጉድ ወላሂ እያደረ ይወጣል። የዛሬው ደግሞ ይለያል። ከእሱ ዱባይ ሆኖ ከሴቶች ብር እየተቀበለ አሜሪካ ላለችው ሴት ይልካል እንድትወስደው። ምን አይነት ጊዜ ነው የደረስነው ግን? ላኢላህ ኢለላህ። እረ ተው ግን ተው፣ በሴት ልጅ አትነግዱ። ተው ተው፣ ፈጣሪም ፍሩ።